ትናንትና ተወልደክ ዘመናት ያስቆጠረችውን የኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖትን ልትናገር ትችላለህ?
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሚን። እንዴት አደራችሁ? እንዴት ዋላችሁ? እንዴት አመሻችሁ? አምላከ አበው አምላከ ቅዱሳን ቅዱስ እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ የተወደሰ ይሁን። በሌላ ቪዲዮ ተመልሻለሁኝ ከትዕግስት ጋር ወይ ደግሞ በተለምዶ ስሙ ስንዱ፣ በሌላኛው ስሟ ደግሞ እህተ ማርያም የምትባለው ጉዳይ ዛሬ የምንመለከተው ከ4 ቀን በፊት የለቀቀችውን ተዋህዶ ሃይማኖቴ በሚል በለቀቀችው ውስጥ የዘራቸውን ምንፍቅና የምንመለከት ነው የሚሆነው። በነገራችን ላይ ይህንን ቪዲዮ የምሰራው በጣም ጥቂት የዋሃን በእሷ ስር ስላሉ እነሱን ለማንቃት ነው። ኦርቶዶክሳዊነት ጠፍቷቸው መጽሐፍት ሳያገላብጡ በተገለጠልኝና እንዲሆነ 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 በሚሉ ሰዎች የዋሃን እንዳይሸወዱ ለማንቃት ለማሳሰብ ጭምር ነው። ስለዚህ ይሄ ቪዲዮ የእነሱ ተከታይ ለሆኑ ብላችሁ የምታስቡ ሰዎች share አድርጉላቸው፣ አሊያም ደግሞ መማር አለባቸው መንቃት አለባቸው ብላችሁ ለምታስቡት share አድርጉላቸው። ይህን ቪዲዮ በ like እንጀምር። ታዲያ ተዋህዶ ሃይማኖቴ የሚለውን ቪዲዮ ላይ ስንመለከት እንደምታዩት 3 ቀን በፊት ነው የሚለው፣ ግን ትናንትና ስለከፈኩት ከፍቼ ስላሳደርኩትኝ ከ4 ቀን በፊት ብላችሁ ያዙት። በራሷ በዩቲዩብ ቻናል የተለቀቀ ነው ዘኢትዮጵያ በሚለው። ታዲያ እዚህ ላይ የሚያነሳው ሃይማኖትን በተለይ ኦርቶዶክስና ተዋህዶን አብነት አድርጎ ነው። እኔ እነኚህ አራቱን መጽሐፍቶችን አብነት አድርጌ እመልሳለሁኝ። መች ተለመደ ከተኩላ ዝምድና የሚለው ብዙም ጊዜ የሚጠቅሱትን የአለቃ አያሌው ታምሩን፣ ኢትዮጵያ በእምነት ሕግጋት የአለቃ አያሌው ታምሩን፣ ነገረ ሃይማኖት መምህር ሳሙኤል ፈቃዱን፣ ጉባኤያተ ቤተክርስቲያናትን በዲያቆን አዶንያስ ብርሃኑን አብነት አድርጌ ከዛ በተጨማሪ መዝገበ ቃላትንና ደግሞ እነሱ ክህደት ክደዋል ብለው ያሏቸውን የግብፃውያንን አንዳንድ ማስረጃዎችን የምንመለከት ይሆናል። ስለዚህ እስከ ፍጻሜ ድረስ ተመልከቱ። ከልጁ ንግግር እንጀምር። ይሄ ሰው ማለት የስንዱን ዲዛይነር የሆኑ ልብሶችን የሚሰፋላት ልብስ ሰፊዋ ነው። እሷ ስትጋብዘው መምህር ብላ ትጋብዟለች። ለማጋፈጥ ይመስለኛል። መምህር አይደለም፣ ምንም አይነት የቤተክርስቲያን ትምህርት አልተማረም። ግን መምህር ብላ ጋብዘዋለች። የእሷ ዲዛይነር ነው። ከ150 ሺህ እስከ 200 ሺህ ድረስ አንድ ልብስ እያሰፋች የምትለብሰው ከዚህ ሰው ነው። እስቲ ስለ ሃይማኖት ይናገር ነው፣ እንስማ።
ለራሳችን ጥያቄ እሰጣለሁ ማለት ነው። ሁለተኛው ነገር መናገር የምፈልገው ስለ ርትዕት ተዋህዶ ነው። ርትዕት ተዋህዶ ከስም አጠራሯን በቅዳሴው፣ በውዳሴ ማርያሙ፣ በተለያዩ ቤተ ክርስቲያን አሉኝ ብላ የምታስባቸው መጽሐፍቶች በሙሉ በእንተ ርትዕት ነው የሚለው። ርትዕት የቅዱሳን የጥንት ሃይማኖት ናት። የጥንት ሃይማኖት ናት። አሁን እየገደለን ያለው፣ እያበላሸን ያለው፣ ብዙ ነገር እያደረገን ያለው ወደ ጥንቱ መመለስ ስላልቻልን ነው ማለት ነው።
ይሄ ነገር ታስታውሳላችሁ? መናፍቃን ሲያነሱት፣ ተሐድሶች ሲያነሱት ቤተክርስቲያን እኮ ወደ ጥንቱ መመለስ አለባት፣ የጥንቱ ነው ትክክል የሚሉት ነገር አለ። አሁን ወንድማችን ይጠቀም ያለው እሱ ነው። ርትዕት ማለት በግዕዙ በአማርኛው ቀጥተኛ፣ የጥንት፣ የጸናች ማለት ነው። በግሪኩ ስኬት ደግሞ ኦርቶዶክስ ይባላል። መዝገበ ቃላታዊ ትርጉሞችን እናያቸዋለን። ግን እስቲ መጀመሪያ የሚለውን እንስማ።
ወደ ጥንቱ ብንመለስ የምናገኛትን እጅግ የተዋበች፣ በምግባር ያሸበረቀች፣ ቢናገሩላት አፍ የምትሞላ፣ ወላዲተ አምላክ በመቀነቷ ያሰረቻት ድንቅ የሆነች ሃይማኖትን ነው ማለት ነው። እሱም ርትዕት ተዋህዶ ሃይማኖት ነው። ስለዚህ እኛ የምንከተለው ላሉት ቀጥታ የጥንቷን አባቶች ዋጋ የከፈሉላትን ያቺን ድንቅ ሃይማኖት ርትዕት ተዋህዶን ነው ማለት ነው።
እንግዲህ ተመልከቱት፣ ርትዕት ተዋህዶ ነው የምትከተለው። ከጀርባ ያለ አንድ ነገር ላሳያችሁ። እዚህ ጋር ፍትሐ ነገሥት የሚል መጽሐፍ አስቀምጠዋል። Updated version ይመስለኛል፣ ወይ ደግሞ እነሱ ያሳተሙት ይመስለኛል። ከፍትሐ ነገሥትም እንደውም እንጠቀማለን በኋላ ላይ። እሺ።
ተዋህዶ የሚለው ከስጋዌ በኋላ የተሰጠ
እንዳልተማረ የሚታወቀው እኮ ስጋዌ ይላል። ስጋዌ የሚለውን ቃል ስጋዌ ብሎ ነው የሚያነበው ሲያነበው ራሱ። ትንሽ እንመልስ።
ነው ማለት ነው። ተዋህዶ የሚለው ከስጋዌ በኋላ የተሰጣት ስያሜ ሲሆን ቀደምት ከዓለመ መላእክት ጀምሮ የነበሩት በሙሉ ርቱዓን ይባላሉ።
ተዋህዶ የሚለው ስያሜ ከስጋዌ በኋላ ሳይሆን ከ431 ዓመተ ምህረት በኋላ የተሰጠ ስያሜ ነው። ይኸውም ንስጥሮስ የተባለው መናፍቅ በቤተ ክርስቲያን ላይ አዲስ ክህደትን አንስቶ በተከራከረበት ሰዓት ላይ ክርስቶስ ከእመቤታችን ስጋን አልነሳም ወይ ደግሞ ሁለት ባህሪ ነው፣ ሁለት አካል ሁለት ባህሪ ብሎ ባለበት ሰዓት ላይ ታላቁ የቤተክርስቲያናችን አባት የሃይማኖት መዶሻ የሆነው ቅዱስ ቄርሎስ፣ የግብፁ ቅዱስ ቄርሎስ ነው ይሄንን ስም ለቤተ ክርስቲያን የሰጣት፣ ተዋህዶ ብሎ ማለት ነው። ተዋህዶ ማለት ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ መሆን የሚናገር የሚያጠይቅ ቃል ነው። ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ የሚለውን የሚያጠይቅ የቅዱስ ቄርሎስ ንግግር ነው። እነሱ ግብፃውያን አይወዱትም። ይሄ ንግግር መነሻው ግን ቅዱስ ቄርሎስ ነው። እስቲ እንስማው።
ከአዳም ከዓለመ መላእክት ሲወርድ አዳም ርቱዓን እየተባሉ እለ ያርፉ በርትዕት ሃይማኖት እየተባለ ይነገራል። ቤተ ክርስቲያን የእነሱ ሃይማኖት ናት። ማንም የሚቀልድባት ሃይማኖት አይደለችም ማለት ነው። እና ርትዕት የጥንት ሃይማኖት ናት። ከዚህ ጋር አያይዤ የምመልሰው ብዙ ሰዎች ኦርቶዶክስ የሚለው ስያሜና ርትዕት የሚለው ስያሜ አንድ ይመስላቸዋል።
ብዙ ሰዎች ኦርቶዶክስ የሚለው ስያሜ እና ርትዕት የሚለው ስያሜ አንድ ይመስላቸዋል። እሺ።
ለምን በስብከትም ብዙም በቤተ ክርስቲያን ልጆች ባለማወቅም ይሁን እንዴት አድርገው ያስቡት አላቅም፣ ኦርቶዶክስና ርትዕትን አንድ በማድረግ ሲናገሩ ይደመጣሉ። ከዚህም ባሻገር ደግሞ ስለ እመብርሃን ወላዲተ አምላክነቷን እየተናገሩ ይሄ ኦርቶዶክሳዊ መልስ ነው ይላሉ። መልሱ ትክክል ሆኖ ሳለ ኦርቶዶክስ የሚለው ስምን ምን አመጣው? ኦርቶዶክስ እኮ ማለት በወላዲተ አምላክ የሚያምኑት ጋር አብሮ ማትሄድ፣ አብራ ማትሄድ።
ኦርቶዶክስ ማለት በወላዲተ አምላክነት እምነት ጋር አብሮ የማይሄድ ስያሜ ነው ኦርቶዶክስ ማለት። እሺ።
እነ ዲዮስቆሮስን ጢማቸውን ያስነጩ፣ ጥርሳቸውን ያወለቁ፣ የቤተ ክርስቲያን ድንቅ ልጆችን ያስገደለ ሃይማኖትን ይከተሉ የነበሩትን ሰዎች ለራሳቸው የሰጡት ስያሜ ነው።
እንግዲህ ቅዱስ ዲዮስቆሮስ ማለት በአራተኛው ጉባኤ ወይ ደግሞ ጉባኤ ከላባት ጊዜ የነበረው አባት ነው። ይሄም ደግሞ የቅዱስ ቄርሎስ ተተኪ የነበረ ግብፃዊ ወይ ደግሞ የአሌክዛንድሪያ ሊቀ ጳጳስ የነበረ ነው ቅዱስ ዲዮስቆሮስ። ቅዱስ ዲዮስቆሮስ ጊዜ ምንም አይነት በቤታችን ስያሜ አልሰየመም። ምክንያቱም ኦርቶዶክስ የሚለው በ325 ዓመተ ምህረት፣ ተዋህዶ የሚለው በ431 ዓመተ ምህረት ተሰይሞ አልቋል። ቅዱስ ዲዮስቆሮስ ተጋድሎን ያደረገው ከንጉሳውያን ፈቃድ ፈጻሚዎች ከመለካውያን ብለን የምንጠራቸው ከነሱ ጋር ነው። በተለይ የሊዮንን ጦማር ተቀብለው እሺ ብለው የእሱን ፈቃድ ፈጻሚ በሆኑ መለካውያን ብለን እኛ የምንጠራቸው፣ በአማርኛው የንጉስ ፈቃድ ፈጻሚዎች ብለን የምንጠራቸው ከእነሱ ጋር የተጋደለው። የተጋደለበት ምክንያትም ተዋህዶ እንላለን ወይስ አንልም በሚለው ነው። ይሄ ማለት ምን ማለት ነው? ክርስቶስ ቅዱስ ቄርሎስ ሶስተኛው ጉባኤ ላይ የዘጋውን ሐሳብ ከሁለት አካል አንድ አካል ከሁለት ባህሪ አንድ ባህሪ እናምናለን ብሎ የዘጋውን ሐሳብ ከ20 ዓመት በኋላ 451 ዓመተ ምህረት ከሁለት አካል አንድ አካል ከሁለት ባህሪ ግን ሁለት ባህሪ ብለን እንቀጥላለን ብለው ሲሉ አይሆንም ብሎ የተጋደለበትን ነው የቅዱስ ቄርሎስን እምነት የተቀጠለው። ታዲያ ቅዱስ ዲዮስቆሮስ ግብፃዊ ነው፣ ኢትዮጵያዊ አይደለም፣ ግብፃዊ ነው። እስቲ የሚሉትን እንስማ።
ለዚህ ነው እኛ አሁን ያለችው ቤተ ክርስቲያናችን ላይ በስርዋጽ የገቡ ብዙ ነገሮች ቢኖሩም ኦርቶዶክስ የሚለው ስም ግን አይገባችሁም እና
ቤተክርስቲያን ለአንዱ በስርዋጽ የገባባት ሀሳብ ምንድን ነው ይላል፣ ኦርቶዶክስ የሚል ነው። ስለዚህ ይሄ ስም አይገባችሁም፣ ለእኛ ለቤተክርስቲያን ተዋህዶ የሚገባት ርትዕ ተዋህዶ የሚገባት እንጂ ኦርቶዶክስ የሚለው አይገባትም እያለ ነው። እሺ።
በወላዲተ አምላክ ታምናላችሁ፣ መድኃኔ ዓለም አምላካችን ነው ፈጣሪያችን ነው ብላችሁ ታምናላችሁ። ይሄንን እያመናችሁ እንዴት ሆኖ ኦርቶዶክስ ልትባሉ ትችላላችሁ እያልን
ስለዚህ ጥያቄው ምንድን ነው? እንዴት ወላዲተ አምላክ እያላችሁ እንዴት ኦርቶዶክስ ትባላላችሁ? ኦርቶዶክስና ወላዲተ አምላክነት እኮ አብሮ አይሄድም። እሺ።
የምንሞግተው ማለት ነው። እና ይሄ የሚስማማቸው አሉ። ለምሳሌ ግብፅ ይስማማታል።
ኦርቶዶክስ መባል ለግብፅ ይስማማታል። ግብፅ ወላዲተ አምላክ አትልም ማለት ነው ድንግል ማርያም እንዴት ነው የተስማማት የሚለውን ነገር እንሰማለን እስቲ።
ግብፅ ይስማማታል። ለምን ቢባል አንደኛ የስላሴን እኮ አካላዊነት አያምኑ።
አንደኛ ብሎ ምን ጠቀሰ? ግብፃውያን ወይ ደግሞ ኮፕቲክ ቤተክርስቲያን የስላሴን አካላዊነት አያምኑም ማለት ደፋር ነው፣ ግን እንስማው። እሺ።
እኛ በቤተ ክርስቲያን ስንማር አብ ፍጹም ገጽ፣ ፍጹም መልክ፣ ፍጹም አካል አለው ብለን እናምናለን። ወልድም ፍጹም ገጽ፣ ፍጹም መልክ፣ ፍጹም አካል አለው ብለን እናምናለን። መንፈስ ቅዱስም ፍጹም ገጽ፣ ፍጹም አካል አለው ብለን እናምናለን። ፍጹም ገጽ፣ ፍጹም መልክ፣ ፍጹም አካል አለው ብለን የመንፈስ ቅዱስን አካላዊነት አያምኑም።
ከምን አገኘኸው ነው ወንድማችን። አንዳንድ ልብስ ከመስፋት አልፈህ እኮ መጽሐፍ ታነብ ጥሩ ነበር፣ ግን ከምን አገኘኸው? እስቲ የእነሱ ድረ ገጽ ላይ እንግባ። ዩቲዩብ ገጽ ስላላቸው እንጠይቃለን። Coptic Orthodox Answers የሚል አለ። የግብፅ ቤተክርስቲያን ለሚነሳባት ጥያቄዎች መልስ የምሰጥበት ነው። እስቲ ስለ Trinity መልስ በሰጡት ላይ Father ገብርኤል ዊዛ የተባሉት አባት እንዲህ ብለው መልሰዋል። እንስማቸው።
Prayer directed to the Son is the Jesus Prayer. Another example is the liturgy according to St. Gregory the Theologian, which we pray in the Coptic tradition. Likewise, I can pray specifically to the Holy Spirit, who is a person, not a mere spirit. And
ምን አለ? የቅዱስ ጎርጎርዮስን ጸሎት እኛ እንጸልየዋለን አለ። ቅዳሴያችን ላይ እንጸልየዋለን። ያውም ደግሞ መንፈስ ቅዱስ አካላዊ ሆኖ ለመንፈስ ቅዱስ ነው፣ እንዲሁ ብትን ዝርው የሆነው ሳይሆን አካላዊ የሆነው መንፈስ ቅዱስ ነው ይላል። ወንድማችን ምንድን አለው? አካል አለው ብሎ ያምኑ። ትንሽ ደግሞ ላሰማችሁ።
Specifically to the Holy Spirit, who is a person, not a mere spirit, and ask Him to convict me of sin or to comfort me in my pain. I can call Him Savior, as we do in the third hour litanies in the Coptic Prayer Book of the Hours. So the persons of the Trinity are three distinct persons, as Severus of Antioch would say. Therefore, while the hypostases or the persons are recognized by their peculiar characteristics, and the Father is not converted into the Son or into the Holy Spirit, nor does the Son pass into the Holy Spirit or the Father, nor yet is the Holy Spirit transformed as to become the Father or the Son, the three are one, in that they are from the same essence of the Godhead. For the Father is God, and the Son God, and the Holy Spirit God, while the hypostases remain unconfused. Here, St. Severus confirms the understanding that each person of the Trinity is distinct from the others. Each of the three persons has his peculiar characteristics, and all three of them remain unconfused from each other.
በግልጽ አማርኛ በግልጽ በሚገባን ቋንቋ አንዱ አንዱ ሳይቀላቀል ሁሉም ለየራሱ አካላት ኖሯቸው ሳይቀላቀሉ person ናቸው፣ አካል ያላቸው እኔ ባይ የሆኑ ናቸው። ግን ወንድማችን ምን አለ? እስቲ ይሄ ብቻ አይደለም፣ በነገር ስለ ስላሴ ያብራሩበትን ደግሞ እንመልከት። Father አንቶኒ የተባሉት እንዲህ ብለዋል። What's doctrine of Trinity፣ ስለ ስላሴ doctrine በተጠየቁበት ላይ መልስ እንዲህ መልሰዋል።
So let's go ahead and do just that. Two crucial words that must be understood in order to properly approach the doctrine of the Holy Trinity are essence and person. Let's begin with essence. Essence is oftentimes synonymous with the word substance or nature. It's basically what something is. Similarly, when someone asks about the nature of such and such a thing, they are basically asking, what is this all about? In this manner, the Church has taught us since the very first apostolic centuries that God's essence is one and the same. The divine essence of God is shared perfectly and completely in the Father, the Son, and the Holy Spirit. In Greek, the
ስለ ባህሪ እያወራ ነው። እሺ።
term used is ousia. It is from the same word that our Holy Father, Saint Athanasius the Apostolic, and the rest of the Holy Fathers present at the Council of Nicaea used the word homoousios in the Creed to explain how Christ was co-essential with the Father, basically of the same essence. As for the term person, this is to say who someone is. The term used here in Greek is hypostasis. This key word of person is what explains the uniqueness and distinguishing characteristics between the Father, the Son, and the Holy Spirit.
And this is where the mystery of the Holy Trinity lies, in the fact that our God is one in essence and yet three persons. Although the three persons of the Trinity are in the same divine essence and are united in that one essence, they are also
በባህሪ አንድ ናቸው፣ በአካል ግን ሶስት ናቸው። በጣም ቀለል ባለው
unique in their personhood. The Father is the unbegotten, the Son is the begotten, and the Spirit is he who proceeds. All three united and are one.
አብ ወላጅ ነው፣ ወልድ ተወላጅ ነው፣ መንፈስ ቅዱስም ሰራጺ ነው እያለ
And all three diverse without ever being divided. St. Athanasius, in many of his writings in teaching on the Trinity, specifically when he is combating the Arian heresy, he speaks to this very point. He says the following: The Trinity praised, reverenced, and adored is one and indivisible and without degrees. It is united without confusion, just as the one God is also distinguished without separation. For the fact of those venerable living creatures offering their praises three times, saying, "Holy, holy, holy," proves that the three persons are perfect, just as in saying, "Lord," they declare the one essence. This is from the Nicene and post-Nicene Fathers.
ቅዱስ አትናቴዎስ የተናገረው ነገር ነው። ግን ቅዱስ አትናቴዎስ ማን ነው የሚለው ነገር አንድ ጥያቄ ጉግል ጠይቀው እንዲህ ይላል። Who is the father of Orthodox ብዬ ጠየቅኩት። ምን ብሎ መለሰልኝ? Saint Athanasius of the Great፣ ታላቁ ቅዱስ አትናቴዎስ ነው አለ። የኦርቶዶክስ አባት ተብሎ የሚጠራው ቅዱስ አትናቴዎስ ነው። ያዙልኝ በደንብ ነጥቡን። ወደ ልጁ ሀሳብ ልምጣ። እንግዲህ እነኚህን በስላሴ አካላት የሚያምኑ፣ አብን የራሱ አካል አለው ብሎ የሚናገሩ፣ ወልድን የራሱ አካል አለው ብሎ የሚናገሩ፣ መንፈስ ቅዱስን የራሱ አካል አለው ብሎ የሚናገሩ ሰዎችን ቤተክርስቲያንን እንዲህ ብሎ ነው የተናገራት።
እና የመንፈስ ቅዱስን አካላዊነት አያምኑም። ለነሱ አሁን ኦርቶዶክስ የሚለው ስም ምን ይላቸዋል ማለት ነው? ይስማማቸዋል ማለት ነው። ቀጥሉና ደግሞ እመብርሃን ወላዲት አምላክን የአዳም ኃጢአት አግኝቷታል፣ ጥንተ አብሶ አለባት ብለው ግብፃውያን ያምናሉ። በመጽሐፍቶቻቸውም በግልጽ በስብከቶቻቸውም ይህንን ተናግረዋል።
ግብፃውያን ያምናሉ የሚያስብል ደረጃ የለም። እስካሁን ድረስ officially declare ያደረገችው ያስታወቀችው ነገር የለም። የሚያምኑ ሰዎች አሉ፣ ማያምኑ ሰዎች አሉ። ግን ጉባኤዋ በትክክል ግን እኛ እንዲህና እንዲህ እናምናለን ተብሎ የተቀመጠ ነገር የለም። ምትችሉ ከሆነ አንድ መጽሐፍ recommend ላድርጋችሁ። ወልታ ጽድቅ ይባላል። አንብቡት። የጥንት ሊቃውንት ምን ብለዋል፣ በተለያየ እይታ ምን ብለው አስተምረዋል የሚለውን ነገር ለማየት ስለሚጠቅማችሁ check አድርጉት፣ ይጠቅማችኋል። ስለዚህ ይሄ ልጅ እየዋሸ ነው። እንሂድ።
ቤተ ክርስቲያን ግን እንዲህ ብላ አታምንም። በእርግጥ ገዳማቶች ላይ ያሉ ለምሳሌ በዋልድባ ገዳም ቤተ ጸሐምና ቤተ ሚናስ የሚባሉ አሉ አይደለ? እነሱ በተዋህዶ አያምኑም። በተዋህዶ የማያምኑ ሆነው ግን በቤተ ክርስቲያን ጥላ ስር በቤተ ክርስቲያን ቅጥር ውስጥ አሉ። ብዙ ደግሞ አሉ በቤተ ክርስቲያን የተቀመጡ ሰዎች አሉ፣ በተዋህዶ የማያምኑ ናቸው። ቢያንስ ቢያንስ እኔ እንደማስበው ስለመብርሃን ድንቅ የሆነ ነገር ተናግረው ይሄ የተዋህዶ መልሷ ነው ቢሉ ይሻለኛል፣ ኦርቶዶክሳዊ መልስ ከሚሉ ማለት ነው። ይሄ አይደለም። ስለዚህ የኛ ማህበር የመድኃኔዓለምና የቅድስት ድንግል ማርያም ማህበር።
እዚህ ጋር ጥያቄ ላንሳ። የመድኃኔዓለምና የድንግል ማርያም ማህበር ብላችኋል። እውቅና አላችሁ? የተመዘገበ registered የሆነ ማህበር ነው የሚል እውቅና አላችሁ? ካላችሁ ሰርቲፊኬቱ ላኩልኝ። በነገራችን ላይ ትናንትና ማታ ያንን ቪዲዮ ከሰራሁኝ በኋላ ጥያቄውን ጋዜጣዊ መግለጫውን አራዝመውታል። ለምን የሚለው ነገር አልተገለጸም። ባልታወቀ ምክንያት ተራዝመዋል ብለው ደብዳቤ ልከውልኛል። ከፈለጋችሁ ማሳየት እችላለሁ።
አላመጣም፣ ሌላ እምነት አላመጣም። የሚያምነውም እምነቱ ምንድን ነው? እንደው በመዝሙር ልበለው፣ እናምናለን እናምናለን እኛስ ሚስጥረ ሥላሴን እናምናለን እኛስ እናምናለን እናምናለን እኛስ ሚስጥረ ሥጋዌን እናምናለን እኛስ እናምናለን እናምናለን እኛስ ሚስጥረ ጥምቀትን እናምናለን እኛስ እናምናለን እናምናለን እኛስ ሚስጥረ ስጋዊን እናምናለን እኛስ። እናምናለን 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 እኛስ ሚስጥረ ስላሴን እናምናለን እኛስ እናምናለን እናምናለን እኛስ ሚስጥረ ስጋዊን እናምናለን እኛስ እናምናለን እናምናለን እኛስ ሚስጥረ ጥምቀትን እናምናለን እኛስ እናምናለን እናምናለን እኛስ ሚስጥረ ስጋዊን እናምናለን እኛስ እናምናለን እናምናለን እኛስ አማደ ምስጢርን እናምናለን እኛስ።
ቁርባንና ትንሣኤ ሙታን ረስተውታል። በነገራችን ላይ ምስጢረ ቁርባንን አይቀበሉም። አይቀበሉም ማለት በቤቷ ስለምታቆርባቸው ቀይ ዝክርና ዘቢብ ስለምታበላቸው በቁርባን አታምንም። በቤተክርስቲያንም አታጋባቸው። የምታጋባቸው እንዴት ነው ካላችሁኝ አንድ ፎቶ ላሳያችሁ። ይሄ January 11 በራሷ ገጽ ዘኢትዮጵያ በሚለው ለቀቀችው። ምን ይላል? መርዓዊ ወመርዓት ይልና እግዚአብሔር አምላክ በትዳር አንድ ሆነው ይኖሩ ዘንድ ስለፈቀደ በምስጋና እየተዘመረ በምርቃት በርትዕት ተዋህዶ ሃይማኖታዊ የሰርግ ትውፊትን የጠበቀ የከብካብ ስርዓት ኃይለ ሚካኤል ወይም አዶንያስንና ወለተ ሰማዕት ሄራንን የጋብቻ ስርዓት በፊርማዬ ስርዓተ ከብካብ በዛሬው ዕለት ማለትም በ2000 በጥር 24 በ11ኛ ወር በ2022 ዘመነ ሄኖክ ተፈጽመዋል ይላል። ማን ያገባው? እሷ። በቁርባን ነው አይደለም፣ በፊርማዋ። ለምን ትሉኝ እንደሆነ በስጋውና በደሙ አታምንም ይህች ሴት። ታዲያ አንድ እንደው እዚህ ከገባሁ አይቀር መዝገበ ቃላት ላሳያችሁ። አንድ መዝገበ ቃላት እንመልከት። ይሄ የኪዳነ ወልድ ክፍሌ መዝገበ ቃላት ነው። አማርኛ ወግስ የሚለው ማለት ነው። ገጽ 243 ላይ፣ ገጽ 243 ላይ እዚህ ጋር እንደምትመለከቱት ኦርቶዶክስ የሚላል። ኦርቶዶክስ ቃሉ የጽርዕ ነው፣ የግሪክ ነው ይላል። ስመ ጉባኤ የኒቅያ ማህበር ኦርቶዶክስ ርቱዕ። ኦርቶዶክስ ማለት ኦርቶ ማለት ምንድነው? ርቱዕ ማለት ነው። ርቱዓን ነው የሚሉት። ኦርቶ ማለት ርቱዕ ማለት ነው። እሺ ዶክስ ማለት ባህል ሊሆን ይችላል፣ ሐሳብ ሊሆን ይችላል፣ ሕሊና ሊሆን ይችላል፣ ስብሐት ሊሆን ይችላል፣ ምስጋና ሊሆን ይችላል። ይሄ ሁሉ ትምህርትም ሊሆን ይችላል ይሆናል። በተገኘ ርቱዕ ሃይማኖት ማለት ነው። ኦርቶዶክስ ማለት ርቱዕ ሃይማኖት ማለት ነው። መዝገበ ቃላቱ የሚተረጉመው እንዲህ ነው። ደኩስተበሪን ተመልከት ይልና መጽሐፍ ግን በኦርቶ ፈንታ አርቶ ይጠቀማል። ይሄ የጸሐፊው ስህተት ነው ይላል። ኦርቶዶክሳዊ የሚለውን ደግሞ እዛው ቀጠላ ግን እንዲሁም ዝኒ ከማሁ እንዲሁ ይልና የኦርቶዶክስ ወገን ወይም ኒቅያዊ እውነተኛ ቅን በሃይማኖቱ ሐሰትና ስህተት ጽነት የሌለበት ይኩን ምእመነ ኦርቶዶክሳዊ ይላል። ሃይማኖትን ኦርቶዶክሳዊ ፍትሐ ነገሥት አንቀጽ 43 ላይ። እነሱ ግንስ ፍትሐ ነገሥት እንኳን አስቀምጦታል፣ ግን ኦርቶዶክስን ይነቅፋሉ። እሺ ፍትሐ ነገሥት አንቀጽ 43 ቁጥር 2 ላይ ይልና ብዙ ሰዎች ይልቁንም ካራና ቅባት ባህላቸውና ትምህርታቸው በቅዱስ መጽሐፍ የሚጠላ ስህተት የተመላ ክፉ ጥፉ ቢሆንም ሲሆን ኦርቶዶክሶች ነን ይላሉ። የኛው ስህተት መሆኑ ሲናገር ነው። እሺ ስለዚህ እዚህ ጋር ኦርቶዶክስ ባህል እንዴት እንደሆነ ተዋህዶ ፍቺ ተመልከት ይላል። ስለዚህ ኦርቶዶክስ ማለት ርቱዕ ሃይማኖት ማለት ነው። የቀናች የጸናች ሃይማኖት ማለት ነው። መዝገበ ቃሉ እንደሚተረጉመው እንዲህ ነው። ግን ወንድሞቻችን ግን የስንዱ ተከታዮች ግን ማንበብ ስለማይችሉ ይሁን ሆን ብሎ ማጣመም ይሁን የዋሃኑን ማታለል ይሁን በማይታወቅበት ሁኔታ ላይ ኦርቶዶክስና ተዋህዶ ኦርቶዶክስና ርቱዓን የተለያየ ነው ወይ ደግሞ ርቱዕ የተለያየ ነው ይላሉ። ከንባብ ጉድለት እንደሆነ እንረዳለን። እንቀጥል።
አማደ ሚስጥር ሚስጥረ ሥላሴ፣ ሚስጥረ ሥጋዌ፣ ሚስጥረ ጥምቀትን፣ ሚስጥረ ደግሞ ቁርባንን፣ ሚስጥረ ትንሣኤ ሙታንን እናምናለን። በእውነት ሰባቱ ሚስጥራተ ቤተ ክርስቲያንን እናምናለን። እንዴ እኛ እኮ አሁን ተነስተው እንዲህ አይደላችሁም ብለው ለሚናገሩን ሰዎች እኛ ስለ ነገረ ድህነት አናነሳላቸውም። ለምን? በዚህ ላይ ችግር የለብንም።
ኦርቶዶክሳዊነት በነገራችን ኦርቶዶክስ መነሻ ራሱ ነገረ ድህነት ነው። ትክክለኛ ቀጥተኛ አስተምህሮ ማለት ስለሆነ ኦርቶዶክሳዊነት ነገረ ድህነት ነው። ኦርቶዶክስ የሚለውን ትቶ ነገረ ድህነት ላይ የምንግባባበት ምክንያት የለንም። ኦርቶዶክስ የሚለው ቃል በኒቅያ ጉባኤ ቅዱስ አትናቴዎስ የሰጠን። ቅዱስ አትናቴዎስ ደግሞ የኦርቶዶክስ አባት የሚባለው በነገረ ድህነት ላይ On the Incarnation ወይ ደግሞ በተሰግዎተ ቃል በተባለው መጽሐፍ ላይ ጥልቅ አድርጎ የነገረ ተዋህዶን የኦርቶዶክሳዊነትን ትምህርት የነገረን ነው። ግን ምን ይላሉ? የእንትን ላይ እኮ እንትን የለንም። ሲጀመር ታዲያ ትምህርቱ ነገረ ድህነት ላይ ትምህርታችን ልዩነት ከሌለን ለምንድን ነው ቤተክርስቲያን መሄድ የተከለከላችሁት? ለምንድን ነው እንዳትቆርቡ የተከለከላችሁት? ለምንድን ነው በቤቷ ውስጥ ቀይ ዝክርና ዘቢብ የምትሰጣችሁ? ለምንድን ነው የምታቆርባችሁ በቤቷ ውስጥ? ይህ እኮ ነገረ ድህነት ነው። ወሳኝ ነገረ ድህነት ነው። ምስጢረ ቁርባን ነገረ ድህነት ላይ ልዩነት የለንም ይባላል።
ሕግና ስርዓቱ ይከበር። ሕግና ስርዓቱ መከበር ከቻለ ሕዝብ ድህነት አለው። ቤተ ክርስቲያን መልካም ከሆነች አገር መልካም የማትሆንበት ምንም ምክንያት የለም። ርትዕት ተዋህዶ እንደዚህ ናት። ለአገር ትጸልያለች። ቅዳሴዋ ላይ ተመልከቱ። ለዓለም ሁሉ ስለ ወንዝ ሙላት፣ ስለ እያንዳንዱ ነገር ጠቅሳ የምትጸልይ ቤተ ክርስቲያን የርትዕት ተዋህዶ እኮ ቤተ ክርስቲያን ናት። ተዋህዶ ናት። ተዋህዶ ካልሆነች ኦርቶዶክስማ እንደዚህ አይደለም። ኦርቶዶክስ ማለት እኮ በ451 ዓመተ ምህረት እነ ዲዮስቆሮስን ተቃውመው መለካውያን የሚባሉ እነዚህ የመንግስት ሃይማኖት ሆነው እነ ዲዮስቆሮስን በብዛት እንኳን በእጅ ብልጫ ቢያሸንፏቸው እንኳን እነርሱ መንግስትን አሳምነው ቅዱስ ዲዮስቆሮስን በግዞት አስይዘው ጺሙን አስነጭተው ጥርሱን አውልቀው ያደረጉት ሰዎች ለራሳቸው የሰጡት ስያሜ ነው። ብዙ ጊዜ እንዲሁም
Wow፣ ይሄ በጣም ግሩም ትርጓሜ ያለው ወንድሜ። እስቲ በፎቶ አስገባላቸዋለሁ። እኔ መጽሐፉን ልመለከተው። ነገረ ሃይማኖት መጽሐፍ ላይ መምህር ሳሙኤል ፍቃዱ ከጻፉት ላይ ኦርቶዶክስ ተዋህዶ ሃይማኖት የሚለውን ገጽ 12 ጀምሬ ነው ማነብላችሁ። በደንብ ስሙኝ። የጥንት የቤተ ክርስቲያን አባቶች እምነት ኦርቶዶክስ እያሉ ይጠሩ ነበር። የጥንት ከእነዚህም አበው መካከል የኦሎምፐሱ ሜሎቲየስ፣ አውሳቢዮስ ዘቂሳርያ፣ ጳጳሱ ጁልየስ ቀዳማዊ ዘሮም፣ ቅዱስ አትናቴዎስና ባስልዮስ ዘቂሳርያ ይገኙበታል። እነኚህ ሁሉ ሶስተኛውና አራተኛው ክፍለ ዘመን የነበሩ ናቸው። አትናቴዎስ 320 አካባቢ የነበረ አባት ነው። 325 ላይ ጉባኤ ኒቅያን የተካፈለ ነው። 330 ላይ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመጀመሪያውን ሊቀ ጳጳስ የሾመላት ተብሎ የሚነገር አባት ነው። አርዮስን የረታ አባት ነው። ምን ተብሏል? የኦርቶዶክስ አባት ኦርቶዶክስም እያለ ይጠራት ነበር። አውሳቢዮስ ዘቂሳርያም እንደዛው የቤተክርስቲያን ታሪክ ጸሐፊ ነው። በአርዮስ በነበረበት ሰዓት ላይ የነበረ ሰው ነው። ባስልዮስ ዘቂሳርያ የቂሳርያ አባት ነው። ከአትናቴዎስ በኋላ የመጣ አባት በጣም ግሩም ታላቅ ነገረ መንፈስ ቅዱስ ላይ በጣም ድንቅ የሆነ ስራ የሰራን አባት ነው። እነኚህ ሁሉ ምን ብሎ ይጠራት ነበረ? ኦርቶዶክስ እያሉ ይጠራት ነበረ። ቅድም ጉግል ላይ እንዳሳየኋችሁ የኦርቶዶክስ አባት ተብሎ የሚጠራው እንኳን ቅዱስ አትናቴዎስ ነው። ቅዱስ አትናቴዎስ 325፣ ቅዱስ አትናቴዎስ 325፣ እነሱም እንደሚሉት 451። 451 ላይ ምንም አይነት ስያሜ የለም። ኦርቶዶክስ የሚለው በራሱ መነሻው 325 ላይ። ኦርቶዶክስ ማለት ትርጉሙን እንመልከተው። በዚህኛው እኩል እንምጣ። እንደውም ላንብበው። በተለይ ለምን ይሄ ስም እንደተሰጠ ሲናገር እንዲህ ይላል። በተለይ አርዮስ ወልድ ፍጡር የሚለውን ኑፋቄ መርዙን ከጌታ ደቀ መዛሙርት በኩል ሲወርድ ሲዋረድ የመጣውን ንጹሕ የእምነት ምንጭ ላይ ለመደባለቅ በሞከረ ጊዜ በ325 ዓመተ ምህረት በኒቅያ የተሰበሰቡ አባቶች እውነተኛ ሃይማኖትን ወይም ደግሞ ክርስትናን ከአርዮስ ኑፋቄ ለመለየት እምነታቸውን ኦርቶዶክስ ብለውታል። ኦርቶዶክስ ያሉበት ምክንያት ከማን ኑፋቄ ለመለየት ነው? ከአርዮስ ኑፋቄ ለመለየት ነው። ወንድማችን ምን አለ? የስንዱ ተከታይ ግን ምን አለ? ይሄ የማይወጣው 451 ላይ ነው አለ። በዲዮስቆሮስ ዘመን ማለት ነው። ዲዮስቆሮስ ዘመን ደግሞ ምንም አይነት ቤተክርስቲያን ላይ የተጨመረ የእምነት ስም የለም።
ኦርቶዶክስ የተሰየመው በ325 ዓመተ ምህረት፣ ተዋህዶ የተሰየመው 431 ዓመተ ምህረት። 451 ላይ የተነሳው ሌላ ጉዳይ ነው። የስም ስያሜም አይደለም። ግን እንዳልኳቸው ነው። እስቲ ኦርቶዶክስ የሚለውን ነገር እንመልከት። የኦርቶዶክስ ትርጉም የሚለው ላይ እምነታችን የተለየ ነገር ግን የተለያየ ነገር ግን ተያያዥ የሆኑ መንገዶች ኦርቶዶክስ ተብላለች። የመጀመሪያው ኦርቶዶክሲያ ሲል ቀጥተኛ ወይም ርትዕት እምነት ማለት ነው ይላል። ኦርቶን የሚለው ግሪክ ቃል ቀጥተኛ ወይም ርትዕት ማለት ሲሆን ዶክሳ ማለት ደግሞ እምነት ማለት ነው ብሎ አስቀምጧል። ኪዳነ ወልድ ክፍሌም ሲናገር ነበረው። በሌላ በኩል ኦርቶዶክስ የሚል መጠሪያ ደግሞ አለ፣ ሌላ ትርጉም አለ። ዶክሳ የሚለው ቃል ምስጋና፣ አምልኮን ይገልጻል። ቤተክርስቲያን እውነተኛ የአምልኮ ቤተክርስቲያን መሆኗን ለመናገር ነው ይላል። እሺ፣ ይሄ ሁሉ የሚናገረው እውነተኛ እምነት የሚለውን ወይ ደግሞ እውነተኛ አምልኮ የሚለውን ለመግለጽ ነው። እሺ፣ ሌላው ኦርቶዶክስ ክርስትና ሃይማኖትን ገጽታን ለማመልከት የሚጠቀም ደግሞ አለ። ኦርቶፕራክሲያ ተብሎ የሚጠራው ፕራክሲያ ማለት ስራ ወይም ደግሞ ድርጊት ማለት ነው። ሃይማኖታቸውን በስራ የሚገልጹ፣ በድርጊት በተግባር የሚገልጹ ለማለት ነው። እሺ፣ ሌላኛው ደግሞ ኦርቶዶክስ የሚለው ስርወ ቃል ሌላኛው ኦርቶ ኮይኖኦይን በሚለው ይጠራል። ይኸውም እውነተኛ የሆነ አንድነት ወይም ደግሞ ማህበር አሊያም አኗኗር ማለት ነው ብሎ ተርጉሟል። ማህበራዊ ህይወቱን ለመግለጽ ነው ይለዋል። ይሄ ሁሉ የሚናገረው እሱ ነው። ተዋህዶ የሚለውንም አሁን ልለፈው። ተዋህዶ ኦርቶዶክስ ተዋህዶ የሚለው የክርስትና መጠሪያ በአንድ ጊዜ የተሰጠ ስያሜ አይደለም። ኦርቶዶክስ የሚለው ስም በኒቂያ ጉባኤ ላይ ጎልቶ እንደወጣ ሁሉ ተዋህዶ የሚለው ደግሞ በሶስተኛው ዓለም አቀፍ የቤተክርስቲያን ጉባኤ በ431 ዓመተ ምህረት በንስጥሮስ ኑፋቄ ምክንያት የተካሄደ ጉባኤ የተሰጠ ስያሜ ነው። በንስጥሮስ ማን? ቅዱስ ቄርሎስ በነበረ ሰዓት፣ ዲዮስቆሮስ አይደለም፣ ቅዱስ ቄርሎስ በነበረ ሰዓት ላይ የንስጥሮስ ኑፋቄ የክርስቶስን አንድ አካልና የክርስቶስን አካልና ባህሪ ለሁለት በመክፈል መለኮታዊ ባህሪና ስጋዊ ባህሪ አልተዋህዱም፣ አንድ አይደሉም የሚል ነበሩ። የንስጥሮስን የስህተት አስተምህሮ ለመተካትና ስህተቱን ለመግለጥ እናም መለኮታዊ ባህሪና ስጋዊ ባህሪ እንደተዋሃደ ለማጠየቅ ተዋህዶ የሚለው ስም በኦርቶዶክስ ላይ ተጨመረ። ኦርቶዶክስ ቅድሚያ የነበር ነው። ተዋህዶ የተጨመረው ምንድን ነው? ለተነሳው ኑፋቄ አልተዋሃደም ለተባለው ኑፋቄ ተዋህዷል ለማለት የሰጠ ነው። በድጋሚ የኒቅያ ጉባኤ ስናስታውስ በተለይ የቅዱስ አትናቴዎስ ውለታ የማንዘነጋው እንደሆነ ሁሉ በ431 ዓ ም የተደረገውን የኤፌሶን ጉባኤ ቅዱስ ቄርሎስን የሚዘነጋ አይደለም። ቅዱስ ቄርሎስ ስለ ክርስቶስ ወይም ስለ ባህርየ ክርስቶስ ባደረገው ጥብቅና ከንስጥሮስና ከተከታዮቹ ጋር ባደረገው ተጋድሎ ቤተክርስቲያን በተለያዩ መጠሪያዎች ትጠራቸዋለች ይላል። አንደኛ አምደ ሃይማኖት ትለዋለች፣ Pillar of Faith ማለት ነው። ሁለተኛው አትናቴዎስ ትለዋለች። የመጀመሪያ አትናቴዎስ አለ አይደለ? 325 ላይ ነበረው። ሁለተኛው አትናቴዎስ ትለዋለች፣ Second Athanasius። ጥቡዕ አንበሳ ትለዋለች። የተወለወለ ፋኖስ ትለዋለች። ታላቁ ትለዋለች፣ Great። ማህተመ አበው ትለዋለች። የቤተ ክርስቲያን ሊቅ ትለዋለች። ይሄው ሁሉ የተነገረው ተዋህዶ በሚለው ላይ ነው። ኦርቶዶክስ አለ፣ ተዋህዶ አለ። በደንብ እናየዋለን። ግን ሌላ የሚያነሱት ሰው ደግሞ አለ፣ አለቃ አያሌው ታምሩ። እንደውም ይሄኛው መጽሐፍ ላይ አንድ አብነት አድርጌ ላንሳ። መች ተለመደና ከተኩላ ዝምድና የሚል መጽሐፍ አለው። ለመናፍቃን መልስ የመለሰበት ነው። መች ተለመደና ከተኩላ ዝምድና። ታዲያ እዚህ ላይ በደንብ አድርጎ የሚያነሳው አንድ ጉዳይ አለ። እስቲ በፎቶ አስገባዋለሁ። ማዕዶት ብሎ፣ ማዕዶት ያው መሻገሪያ ስለሆነ ማዕዶት የሚለው ላይ እንዲህ ይላል። አነ ዘክርስቶስ ወይ ደግሞ እኔ የክርስቶስ ነኝ ይላል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በየዘመናቱ ብዙ ፈተናዎችን አስተናግዳለች ብሎ የሚጀምሩ ምን አለ? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብዙ ፈተናዎችን አስተናግዳለች። ታዲያ እናንተ የምትከተሉትና ቤተክርስቲያን አውግዞልናል ብላችሁ የምታስቡት አባት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብሎ ካለ እናንተ በምን ምክንያት ነው ኦርቶዶክስ አይደለን የምትሉት የሚለው ነገር እናሰምርበታለን። እስቲ እንቀጥል።
በቤተ ክርስቲያን ታሪክም ስንማር ምንድነው ኦርቶዶክስ የሚለው ስያሜ በ325 ዓመተ ምህረት በኒቂያ ተጀመረ ይሉናል። አይደለም።
በኒቅያ እኮ ሃይማኖት አልተከፈለችም። አርዮስ ተወገዘ እንጂ ወልድ ፍጡር ያለው ሎቱ ስብሐት እሱ ተወገዘ እንጂ ሃይማኖት አልተከፈለችም።
ስለ መከፈል እኮ አይደለም እያወራን፣ ስለ ስያሜ ነው እያወራን ያለ። እሱ ስለ መከፈል እያወራ ነው፣ እኛ ደግሞ ስለ ስያሜ እያወራን ነው። ስያሜው ኦርቶዶክስ የሚለው ስያሜ የተሰጠው 325 ዓመተ ምህረት ላይ ነው። ለምን ስያሜ የተሰጠ? ከአርዮሳውያን ለመለየት፣ ከአርዮሳውያን ትምህርት ለመለየት፣ ቀጥተኛ የመጣችው የክርስቶስ ትምህርት ይቺ ናት ለማለት ኦርቶዶክስ ተብሏል። ወንድሜ ግን ሌላ ታሪክ ላይ ያለው።
ጸሎት ሃይማኖትን ደረሱበት። እንዲሁም እርሱ የተደረሰውን ጸሎት ሃይማኖት በአንደበቱ አለላቸው። አይ ተመልሷል ብለው ሲያስቡ ውስጥ ለውስጥ ኑፋቄውን እየዘራ ኖረ። በስተመጨረሻ በጉባኤ ሰርተው በኒቅያ በ325 አውግዘው አባቶች ለዩት። ቀድሞውኑ በተፍጻሜተ ጴጥሮስ ተወግዞ ነበር። በተፍጻሜተ ጴጥሮስ ተወግዞ ነበር። በኋላም ደግሞ በሰለስቱ ምዕት በ318ቱ ቅዱሳን አበው ተወግዞ ከቤተ ክርስቲያን ተለይቷል ማለት ነው። እና በዚህ ጊዜ አርዮስን ለዩት፣ ሃይማኖተ አበውን ደረሱ። ከዛ በኋላ ያለው ነገር ምንድን ነው? ሃይማኖት
ሃይማኖተ አበው የዛን ጊዜ የተደረሰ አይደለም፣ ከዛ በኋላ የተደረሰም ጭምር ነው።
ሆና ቀጠለች ማለት ነው። ተዋህዶን ጨምረው ርትዕት ተዋህዶ ብላ ቀጥላለች። በ451 ነው ለሁለት የተከፈለችው ቤተክርስቲያን ማለት ነው። ስለዚህ ይሄ ቤተክርስቲያንን አይወክልም። ሌላው ደግሞ መድኃኔዓለም ክብር ይግባውና አምላካችን ፈጣሪያችን ሁሉ በእርሱ ሆነ ተብሎ የተነገረለት ሁሉ በእርሱ ሆነ፣ የሆነ ሁሉ አንዳችም ያለ እርሱ የሆነ የለም። እንዲሁም የነገረ መለኮት ሊቃን ምንድን ነው የሚሉት? ለምሳሌ ፍጥረታት ሲፈጠሩ በሐልዮ በገቢርና በነቢብ ተፈጠሩ ይላሉ። በገቢር በነቢብ ያልተፈጠሩትስ እንዴት ነው ቢባል በሕሊና ወልደ እግዚአብሔር ቃል ፍጥረትን እንደፈጠረ ፈጣሪ እንደሆነ በሚስጥር አመስጥረው ይነግሩናል ማለት ነው። አሁን እነዚህ ውስጥ የገባ ሚስጥርን ባናይ እኛ የምናምነው መድኃኔ ዓለም አንድ ባህሪ ነው፣ ከሁለት ባህሪ አንድ ባህሪ ብለን እናምናለን። ሃይማኖታችን ደግሞ ርትዕት ተዋሕዶ ነው። ርትዕት ተዋሕዶ መጤ አይደለችም። መጤ አዲስ የተፈጠረች አይደለችም። ጥንት የነበረች። ግቡ፣ ውዳሴ ማርያሙ ላይ ግቡ፣ ቅዳሴው ላይ ግቡ። በእንተ ርትዕት ነው። ርቱዕ ይደሉ አይደል እንደ ኪዳኑ ላይ የሚለው? እነዚህን ሁሉ እየተባለ የመጣች ሃይማኖት ናት ማለት ነው።
እንግዲህ ተመልከቱት፣ ርቱዕ ማለት ኦርቶዶክስ ማለት ነው። ግዕዝ ስለሆነበት ርቱዕ የሚለው፣ ኦርቶዶክስ የሚለው የግሪክ ቃል ስለሆነበት ተደናብሯል። መጽሐፍ ማንበብ አይችልም፣ ወይ ደግሞ ሆን ብሎ ለማጣመም ተነስቶ ካልሆነ በቀር በግልጽ የተነገረው ይሄ ነው። እንዳይረዝም እፈራለሁኝ። At least አሁን ወደ 30 ምናምን ደቂቃ ሄደናል። 39 ደቂቃ አካባቢ እያሳየኝ ነው። ስለዚህ እዚህ ጋር እናቁመው። በሌላ ቪዲዮ ሌላ ምንፍቅናውን ደግሞ እናየዋለን። ቪዲዮ መለስበታለሁ። የሚሻለኝ እሱ ነው። ሰላም እግዚአብሔር ከእኔም ከእናንተ ጋር ይሁን። ቸር እግዚአብሔር አምላካችን ቸር ያቆየን። ቸር ሰንብቱ።